አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የገራገሯ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። አዲስ የመጣችሁ እንኳን ደህና መጣችሁ ብያለሁ። Subscribe፣ like በማድረግ ቤተሰብ የሆኑ እንዲሁም subscribe አድርጋችሁኝ ያልመለስኩላችሁ መልሳለሁ ማለት ነው። እደምራለሁ፣ ደምሩኝ እና እንዴት ናችሁ? ሮመዳን ሙባረክ ብያለሁ። ዛሬ 5 ቀናችን ነው። እንኳን አደረሳችሁ። ሮመዳን እንዴት ነበር እናንተ ጋ? እኛ የመዳብ ቅመሞች ሮመዳን በመጣ ቁጥር ያው ሶስተኛ የዓለም ጦርነት አላህ ይቅር ይበለን። ምክንያቱም ምንም ማድረግ አይቻልም። የኛ አይደለም ጥፋቱ። ያው ምንም ቤተሰብ ብዙ ሲሆን የሮመዳን ላይ ማለት ሴት ያለበት እንኳ ሴት ሴቱ መስራት ይችላል። አንዳንዱ ቤት ግን ጭራሽ ኩሽናውንም የማያውቁ ሴቶች አሉና ያው ሁሉ ነገር እኛ ላይ ነው ማለት ነው። እኔ ዘንድሮ ብቻዬን ነኝ። አንድ ፍሬ ጓደኞች ሁላ የሉም ተሳፍረው ልነግራችሁ አልችልም። በጎን ጽዳቱ፣ በጎን እቃው ያው ተቆልሎ ይጠብቀናል ማለት ነው። ብቻ አላህ ሰላም ያደርገን። ዋና የሰው ልጅ ጤና ነው። አልሐምዱሊላ እንደዚሁም ሰርተን እንደ ብረት የጠነከርን ግለሰቦች ነን። ያው ራሳችሁን ጠብቁ። ለማንኛውም የሰው ሀገር የሰው ነው ይባላል። አንዳንድ ጊዜ ምንም ድካም ምናምን ነገር የማይሰማን ነው የሚመስላቸው። እኛ እንደዛ ነው የሚመስለኝ፣ እኔ አላውቅም። ሀገራችን እኮ የሆነ ስራ ሰራ ደከመ ይሄ ሰው ይባላል እና እዚህ ደግሞ አይታወቅም። እኛ ለእነሱ ከብረት የተሰራን ማለት ነው። እና መልካም ሮመዳን ይሆንላችሁ። የዛሬ አመት ደግሞ በሰላም ለሀገራችን አብቅቶን ሁላችንም የልቤ ሙራዳችንን ሞልቶልን አላህ በሀገራችን የምንጾም ያድርገን። እርግጥ በሀገራችን ብለን ሄደን ደግሞ ልባችን ይወሰወሳል። አላቅም እኛ ስደት ደርሰን የምንሄድ ልጆች ምን እንደሚነካን አላቅም። ቢኖረንም ባይኖረንም ልባችን አይረጋጋም። ያው ወደ መሄዱ ነው የሚገፋፋንና ይህንን ነገር አላህ ያንሳልን፣ አላህ ኸይሩን ነገር ይሻልን። ክፉንም ደጉንም ተጋፍጠን በሀገራችን የምንኖር አላህ አድርገን። የምር ዱዓ ያስፈልገናል። እኛ ስደተኞች ሁሌም ሰው ቤት ይማራል፣ ግን ደግሞ ሀገራችንም ስንገባ በቃ ለመረጋጋት ወይም ለመኖር ሳይሆን ለመሄድ ነው የምናልመው። እዛ ያሉት ግን በቃ መሄድ ስለማያውቁ የመጣ ችግር ቢመጣ ይጋፈጣሉ። እኛ ግን መሸሻ አረግ ነው መሰል ስደትን አላውቅም። እንደዛ መስሎ ነው እየታየኝ ለእኔ ማለት ነው። እና አላህ ልባችንን ያረጋጋልን ሀገራችንን።